ሆስፒታሉ በአንድ እግር ቆሟል። አለቅሳለሁ። ወገቤን አስሬያለሁኝ። ማን ይስማኝ? ማን ይዘንልኝ? አራስ በዛ ልክ ያችን የምታህል ልጅ ይዤ ሳለቅስ እባካችሁ ነርሶቹን ብል ተረኛ እንዲህ እያዩኝ ጓናቸው ለብሰው ማንም መልስ ሊሰጥ አይፈልግም።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በጣም በልጅነቴ እስለው ወይም እመኘው የነበረው ባል ነበረ። በድንገት እንጋባ የሚል ጥያቄ ያቀረበልኝ። ከተጋባንና አራተኛ ልጅ ከወለድን በኋላ ግን ህይወቴ አቅጣጫውን ሳተ ትለናለች የዛሬ ተረኛ ባለ ታሪካችን። ምን ሆና ምን ተፈጥሮ ከራሷ አንደበት እንድትከታተሉ ትጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟቸዋል። እኔ ዓለምሰገድ ታደሰ ነኝ። አብራችሁ ቆዩ። እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ። የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። በጣም
በጣም እናመሰግናለን። በቅድሚያ ታሪክሽ ልታጋሪን ልታስተምሪን እግረ መንገድም ስለመጣሽ እኔ በተመልካቾቻችን ስም ከልብ አድርጌ አመሰግንሻለሁ። በትውውቅ እንጀምር።
Okay፣ አመሰግናለሁ። እኔም እድሉን ስለሰጣችሁኝ የአንቺ ታሪክ ለብዙዎች ያስተምራል ብላችሁ ይህን መድረክ ስለሰጣችሁ በጣም ነው የማመሰግነው። ስሜ ማስተዋል ሰማኝ ይባላል ወይም የአደይ እናት በመባል እታወቃለሁ። እንግዲህ ራሴን ለማስተዋወቅ።
የአደይ እናት፣ አደይ ልጅሽ?
Yes.
Okay፣ በጣም ደስ ይላል። ማስተዋል እንግዲህ በልጅ እስከ መጠራት የአደይ እናት፣ ድሮ እኔ እንግዲህ እንሰማ ነበር ስናድግ በአካባቢያችን የገሌ እናት ይባላሉ እናቶች፣ በተለይ specially በመጀመሪያ ልጃቸው የገሌን እናት ጥሯቸው፣ የገሌን እናት ቡና ጥሩ እየተባለ ነው እኛ ያደግነው። በነገራችን ላይ ከእነሱ ስም ይልቅ በልጆቻቸው የመጠራትን ነገር እናይ ነበር ድሮና ደስ ይላል በልጅ መጠራት እኮ አይደል?
Of course በጣም። በተለይ እኔ ደግሞ ልዩ የሚያደርገው በአራተኛ ልጄ ስም መጠራቴ ነው።
ኦ፣ በመጀመሪያ ልጅሽም አይደለም። በጣም ጥሩ። እሺ፣ ወደ አንቺ ልጆች ህይወት፣ ወደ ቤተሰብ ህይወት ከመግባቴ በፊት ግን እስኪ ትንሽ ስለ ማስተዋል ባውቅ በጣም ደስ ይለኛል። ስለ ቤተሰብሽ፣ ስለ አስተዳደግሽ፣ ስለ ልጅነትሽ እስኪ ትንሿን ማስተዋል አስታውሰሽ ንገሪኝ።
ያው እንግዲህ ወደ ኋላ ልትመልሰኝ ነው። ማስተዋል እንግዲህ ምን አይነት ልጅ ነበረች፣ የት ነው የተወለደችው፣ የት ነው ያደገችው ሲባል ደሴ ነው ተወልጄ ያደግኩት። እኔ ደሴ ተወልጄ አድጌ ወይዘሮ ስን የሚባል ትምህርት ቤት ምናልባት ታውቁታላችሁ፣ እዛ ነው የጨረስኩት። ከዛ በኋላ ደግሞ ለትምህርት ወደ አዲስ አበባ መጣሁኝ። እኔ የጨረስኩት ሲቪል ነው። ከዛ በፊት ግን ያው ተማሪም በነበርኩበት ሰዓት ምናምን አብዛኛው ሰው የሚያውቀኝ በረባሽነቴ፣ በጣም በፈጣንነቴ፣ ነገሮችን ቀድሞ በማሰቤ፣ ያሰብኩትን በማሳካቴ ቤተሰቦችን ብዙ ሰው ያለ እድሜ ነገሮችን ውጤት ለማምጣት የሚሄድበትን መንገድ ያውቀው ነበረ። እኔም እንደዛ ነበርኩኝ እና አሁን አድጌ ልበል ትልቅ ሰው ሆኜ አራት ልጆችን ወልጄ እዚህ እድሜ ላይ ደርሻለሁኝ እና የልጅነት ጊዜን በጣም ነበር የምወደው። I think ሁሉም ሰው ይወደዋል ብዬ አስባለሁ። የኔ የልጅነት ጊዜ ነጻነት የተሞላበት ነበር እና በጣም ነበር የምወደው። የምር ልጅነቴ ኖሬው ነው እዚህ እድሜ ላይ የደረስኩት። በምንም መልኩ በልጅነቴ ይሄንን miss አረኩ የምለው ነገር የለኝም። በጣም ደስተኛ ልጅነትን አሳልፌያለሁ። እንግዲህ ልጅነቴ ጥሩ ነበረ እውነት ለማውራት። ያው ተወልጄ ያደግኩበትም ከተማ ያው ሁሉም ሰው እንደሚያውቀው ደሴ የነጻነት ሀገር ነች። በነፃ ነው ተወልደን አድገን ተጫውተን ምን ብለን እህት ወንድም ጎረቤት ምናምን ብለን በነጻነት ነው የኖርንበት እና አሪፍ ነበር የልጅነት ጊዜ።
ወደ አዲስ አበባ እንግዲህ ለትምህርት ነው የመጣሽ፣ ለከፍተኛ ትምህርት?
አዎ፣ ለከፍተኛ ትምህርት ያው አዲስ አበባ። ከዛ በፊት ግን በመሀል በመሀል ቢዝነሶችን እሰራ ነበረ። ትምህርት ቤትም እያለሁኝ፣ high school እየተማርኩ by the way እሰራ ነበረ እኔ።
ምን ትሰሪ ነበር?
የተለያዩ ቢዝነሶችን እሰራ ነበር። Network marketing industry ላይ ረጅም ጊዜ ሰርቻለሁ። ምናልባት ድሮ ሲባሉ ሰምተህ ከሆነ ኮስትኔት፣ ቤስትኔት ምናምን የሚባሉ ቢዝነሶች ላይ በደንብ ሰርቻለሁ። ገና ወደ high school ስመጣ ጀምሮ ነው እነሱን ቢዝነሶች ተቀላቅዬ ስሰራ የነበረው። እና ከዛ በኋላ እንዲያውም የትምህርት ቤት ወጪዎች ምናምን ራሴ ነበርኩ እየሸፈንኩ፣ ምንም ቤተሰብን አላስቸግርም። እና በመሀል ለስልጠናዎች እመጣ ነበር አዲስ አበባ።
ስለዚህ አዲስ አልነበርሽም?
አልነበርኩም።
ጥሩ። እንግዲህ ከትምህርት በኋላ ደግሞ እንግዲህ ቀጣዩ ነገር እንግዲህ የት እንደጀመርሽው አሁን ትነግሪኛለሽ እንጂ እስቲ ወደ ዋናው ወደ እኔ ስለ ቤተሰብ ህይወት ማውራት ደስ ይላል፣ ብዙዎችን ያስተምራል ብዬ አስባለሁ። የፍቅር የትዳር ህይወታችን ለሚማርበት ለሚሰማው ሰው በጥሩ ጎኑ ማስተማሪያ ይሆናል ብዬ አስባለሁ። Even ችግሮች እንኳን በመሀል የሚፈጠሩ ነገሮች እንኳን ከተጠቀምንባቸው ለበጎ ወደኛ ህይወት ላይ ያ ችግር እንዳይመጣ ቢመጣም እንኳን ምን ማድረግ እንዳለብን እንረዳበታለን ብዬ አስባለሁ። እና እስኪ ስለ ፍቅር ህይወትሽ ልስማ።
ያው ምንድን ነው፣ ብዙ ረጅም የፍቅር ህይወት የለኝም። በጣም ብዙ ጊዜ ማቀውን ሰው ነው ያገባሁት። ማቀውን ሰው ስለ ምንድን ነው፣ እንደ ታላቅ ወንድም ሲቆጣኝ፣ treat ሲያረገኝ ምናምን የነበረውን ሰው ነው በኋላ ወደ ትዳር ያመጣ ነው። እውነት ለማውራት አገባለሁ ብዬ ከማስበው ሰዎች መሀል አልነበረም። በጣም ማከብረው፣ ምወደው፣ በጣም መልካም ሰው፣ positive የሆነ፣ መንገዴ እንዳስተካክል የረዳኝ፣ ያው ልጅ ሆነህ የምትቀብጥባቸው ምናምን ነገሮች ሲኖሩ no የሚለኝ እና ይሄ መስመር በዚህኛው ብትሄጂ ምናምን ብሎ guide የሚያደርገኝ ትልቅ ወንድም የነበረኝ ሰው ነው። ማለት እንደ ታላቅ ወንድም አከብረው። በኋላ ላይ ግን በቃ እግዚአብሔር ፈቀደና ከእሱ ጋር በትዳር ተጣመረ። በጣም ደስተኛ ነኝ እሱን በማግባቴ። መጀመሪያ ዝግጁነቱ አልነበረኝም እሱን አገባለሁ ብዬ። ያው እንትን ታደርጋለህ አይደል፣ በህይወትህ እንዲህ አይነት ሰው ባገባ እንደዚህ እንደዚህ ብለህ እንትን የምትላቸው ነገሮች አሉ። እኔ ደግሞ እነዛ network marketing industry ላይ ሲሰራ በጣም ብዙ ለህይወቴ የጠቀሙኝ ነገሮች ነበሩ። እውነት ለማውራት ቀድሞ በስዬ ህይወቴ እንድመራ ጠቅሞኛል። በ schedule እንድመራ፣ መቼ ማግባት እንዳለብኝ፣ መቼ መውለድ እንዳለብኝ፣ በህይወቴ ምን ምን ሊኖረኝ እንደሚገባ እየጻፍኩ እንድሄድ በደንብ አግዞኛል። በልጅነት ህይወቴ ላይ መስመር እንዲይዝ በጣም ረድቶኛል። ያ ኢንዱስትሪ ዛሬ ላይ ሁል ጊዜ ለሰው አወራለሁኝ። Network marketing industry ን ስናስበው ብሩ ብቻ አይደለም። ለእኔ የሰጠኝ ብዙ የህይወት ክህሎቶች አሉ።
ምናልባት ለአንቺ personally አግዞሽ ጠቅሞሽ ሊሆን ይችላል እንጂ እኔ ደግሞ የማውቃቸው ማለት ለእኔ የደረሱ መረጃዎች በጣም ተቃራኒ ናቸው። ማለት ሰውን በጣም ብዙ ሰዎች ያው አሁን finally የሉም አይደል? ብዙ network marketing ኦች ተዘግተዋል። በተለይ ከዛ በኋላ አሁን አንቺ ካልሻቸው በኋላ የሚመጡ ነበሩ። ከተማው ላይ በጣም ይወሩ የነበሩ ነበሩ፣ ብዙ ሰው involve ያደረገባቸው እና አብዛኞቹ ተዘግተዋል። መጨረሻ እንትናቸው ያው መዘጋት ነው ያ ታውቂዋለሽ ብዬ አስባለሁ።
አይ ነው።
ግን እንዳልሽው ምናልባት እያንዳንዱ ከምንገባበት በህይወታችን ውስጥ ከምናሳልፈው ነገር የሆነ ነገር መርጠን መውሰድ ነው። ስልጠናዎች እንዳሉ አውቃለሁኝ አይደል? Personal የሆኑ በጣም እንትን የሚያደርጉ ስልጠናዎች እንዳሉ አውቃለሁ። ሌሎቹን ነገሮች ትተናቸው ማለት ነው እና የሚሆነንን መምረጥ ጉዳይ ላይ ነው። ያን መርጠሻል ብዬ አስባለሁ። Very nice። ትውውቃችሁ ከእሱ ጋር እንዴት ነበረ? እስቲ አሁን የመጀመሪያውን ትውውቃችሁ እንግዲህ አልጠብቀውም አልገምተውም ነበር ብለሽኛል እና እንዴት ነበር? በምን አጋጣሚ ተዋውቃችሁ?
ትውውቃችን ምንድነው መሰለህ፣ እኔ ደሴ መድኃኔዓለም ትልቅ ደብር ነው። እዛ ሰንበት ተማሪ ነበርኩ ከልጅነቴ ጀምሮ፣ ያው በህፃናት ታቅፈን በጣም ልጅ ሆኜ ሁሉ ማለት ነው። እና እሱ ደግሞ አዲስ አበባ ነው ሀገሩ። እዚህ ተምሮ ጨርሶ ምናምን ለስራ ደሴ ይመጣል። ደሴ ሲመጣ እኛ ሰንበት ትምህርት ቤት ሊያገለግል ይመጣል። በዛ እንግዲህ ሲያገለግል እሱ ያው የኛ ህፃናት ክፍል ተመድቦ ያስተምረን ነበርና ያው እንዳልኩ ረባሽም ነገር ነኝ እና ብዙ ጊዜ እቀጣለሁኝ። ከበሮ እኔ ካልመታሁኝ ማንም ሰው አይመታም ምናምን እና ያ ነገሬ ብዙ ጊዜ ያስቀጣኛል። ያኔ ይመክረኛል ምናምን፣ በቃ ለምን ትቀጫለሽ? በየሳምንቱ አንድ ሳምንት ከተማርኩ ሁለተኛ ሳምንት ላይ በር ላይ ቁጭ ብዬ እንድማር ነው የሚፈቀድልኝ ተቀጥቼ ማለት ነው። መዝሙር እኔ ካላቀረብኩ ሌሎች ሲያቀርቡ የሆነ ልጅነት ቤተክርስቲያንም ላይ ተጽዕኖ የሚያሳድርብህ ነገር አለና እንግዲህ ያው ሲመክረኝ ምናምን ከዛ እድሜ ጀምሮ ነው የሚያቀኝ ማለት ነው የምንተዋወቀው። ከዛ በኋላ እሱ ተመልሶ ወደ አዲስ አበባ መጣ ለስራ። እኔም ስመጣ ግን አገኘው ነበር በመሀል፣ እንዳልኩ በመሀል እኔ ለ training ኦች መጣ ስለነበረ እንገናኛለን። እሱም ሲመጣ ለንግስ ምናምን ይመጣል ወደ ግሼን ደብረ ከርቤ፣ በደንብ እንገናኛለን። ያው በቃ የነበረው ነገር ምንድን ነው? Just በቃ ወንድሜ ነው።
እህቱ ነኝ። Family ም ሁሉም የሚያውቀው እንደዚህ አይነት የነበረውን ነገር ነው። እና
መቼ ነው ታዲያ እንትን የተሰበረው ድልድዩ?
Finally ምን ሆነ?
የወንድምና እህት?
Already ትምህርት ጨረስኩኝ። ያው ትምህርቴን እየተማርኩ ጎን ለጎን ቢዝነስ ሰራ ስለነበረ በተማርኩበት ትምህርት ተቀጥሮ የመስራቱ ነገር ብዙ አልነበረኝም። አንድ 2 ዓመት ተቀጥሬ አቆምኩት። ቢዝነሱ ይበልጥብኝ ነበር ያኛው። እንዳልኩ ምንድነው፣ network marketing industry ላይ ከአንዱ ወደ አንዱ ሲሸጋገር እኔ የጠቀመኝ ነገር ነበረ። አሁን እኔ ገንዘቡን ብቻ ፈልጌ አልነበረም የምሰራው። እንዳልኩ personality ን በደንብ ቀይሮታል፣ shape አድርጎኛል፣ አውቀዋለሁኝ። የእኛ team ራሱን ችሎ ደግሞ Genuine team የሚባል ነበር እና Genuine team እቅድ ነበረው። ማንም እቅድ የሌለው ሰው ወደ Genuine team አይገባም። እቅዱ ምንድን ነው? ራሱን በደንብ አድርጎ shape የሚያደርግበት ስለነበረ ለነዛ ስልጠናዎች ይመጣ ነበረ። ያኔ እንገናኝ ነበረ፣ እንደዋወላለን በበዓልም በምንም። ከዛ እዚህ አዲስ አበባ ስመጣ ጠቅልዬ ገባሁኝ። አዲስ አበባ መኖር ጀመርኩኝ። ለስራ ከዚህም ወደ ሌላ ሀገር ምናምን ሄድ ነበረ። ያኔ ላይ በደንብ መገናኘቱ ቀጠለ። ለምን አታገባም እለዋለሁ። በጣም ብዙ ጊዜ አግባ፣ ለምን አታገባ ምናምን እለዋለሁ። ስለ አገባለሁ፣ እንዲያውም አንዳንዴ እመርጣለሁ እኔ እንትናን ብታገባ ምናምን እያልኩ ማለት ነው። ከነበረን ይሄ ወንድማዊና እህታዊ ፍቅር የተነሳ ማለት ነው። ከዛ አስታውሰዋለሁኝ ጊዜውን፣ ሚሊኒየም እንግዲህ 2000 ላይ እኔ በዓልን ከቤተሰብ ውጭ አላሳልፍም። ደሴ ነው ሄጄ የማሳልፈው እና ኤግዚቢሽን ገብቼ እቃ shop እያረኩ ምናምን አዳር ልጓዝ ነው። እዛ ስል ፈልግሻለሁ አለኝ። አይ no፣ በቃ አልችልም፣ በፍጹም ዛሬ ሳላገኝሽ አትሄጂም አለ። ኧረ ዘሌ እንደዚህ እንደዚህ ነው ስለው በፍጹም አለኝ። Okay እሺ፣ ከኤግዚቢሽን ስወጣ እንገናኝ። እሺ ወጣን። መሽቷል። Almost ወደ 12:30 ምናምን ሆኗል። ተገናኘንና የሆነ ነገር ልነግርሽ ነው አለኝ። ምንድን ነው አልኩት። ዛሬ የምነግርሽ ነገር ሁለት ነገሮችን ሊያሳጣኝ ይችላል አለኝ። ምን ማለት ነው? ምንድን ነው? ቆይ ንገረኝ፣ ምን ተፈጠረ? ምናምን የሆነ ይሄ የማትጠብቀው ነገር የለም እንደዛ ስለው ያው የሚያሳጡኝ ነገሮች በኋላ እነግርሻለሁ አለኝ እና ሄድን። የሆነ ፊንፊኔ አዳራሽ በትልልቅ ወንበሮች መሀል ተቀመጥን ሁለታችን ማለት ነው። ፊንፊኔ አዳራሽ ታችኛው ጋር።
ታችኛው።
አዎ፣ በጣም ደስ የሚለኝ ቦታ ነው።
ፍልውሃ ታችኛው።
ፍልውሃ ታችኛው እዛ ቁጭ እንዳለን በቃ ላገባ ወስኛለሁ አለኝ። በስመ አብ እንዴት ደስ ይላል ማንን ምናምን ብዬ፣ አይ ቆይ አንዴ ተረጋጊ ምናምን አለኝና እሺ ማንን ነው ንገረኝ እና መቼ አሰባችሁ? በቃ ያችን ቃል ከተናገረ በኋላ እረፍት አልሰጠሁትም። ከዛ ያው እንግዲህ ማገባው አንቺን ነው አለኝ። በቃ ወዲያውኑ ይሄ አንደበቴ ራሱ ቃላት ማውጣት የሆነ የሚያቅተው ነገር የለም። በረዶ ነው የሆንኩት። እንዴት ብዬ ቀና ብዬ ልየው፣ ዝቅ ብዬ ቀረሁ። እኔን? አዎ ማስቴ አንቺን ነው ማገባው አለኝ። እምቢም እሽም የማለት አቅም አጣ። ምን አለፋ በቃ ወኔ ከዳኝ፣ ሰውነቴ በሙሉ ደንዝዞ ቀረ። ከዛ መጨረሻ ላይ መልስ ስጭኝ አለኝ። አልችልም አልኩት። እኔ ላንተ የምገባ ሰው አይደለሁም አልኩት። በቃ የኔ ምርጫ ግን አንቺ ነሽ አለኝ። በፍጹም አልኩት። ማለት በዚህ ልክ ነው ማከብረው እውነት ለማውራት። ከዛ በቃ ከዛ በኋላ እኔ አይደለሁም በቃ ተቀየርኩኝ። አያቀኝም እሱም ከዛ በኋላ በዛም ባህሪ አያቀኝም። ዝም አልኩ። እንዴ ብዬ ቀና ብዬ ልየው መሼ፣ የምጓዝበት ሰዓት ደርሷል ምናምን፣ ጓደኞቼ ይደውላሉ። በቃ ልነግርህ ከምችለው በላይ ነበር የነበረኝ ስሜትና በዛ መሀል እያለሁኝ በቃ መሄድ እፈልጋለሁ አልኩት። ስለው መልስ አሰጭኝ አትሄጂም፣ አልችልም አልኩት። በቃ በዚህ ሰዓት የመጀመሪያው ለእኔ ዱብዳ ነው አሁን የጠየከኝ። እሺ ቀና ብለሽ እያየሽ መልሽልኝ ስለኝ በቃ አቅም አነሰኝ። ከዛ በኋላ በቃ ፈራሁኝ። ይሄ ስሜቱ ከባድ ነው ተቀላቀለብኝና እንደዚህ እየሄድን የሆነ ጓደኛው መጣ። ከፍል ውሃ ወጥተን walk እያረግን ወደ ላይ ጓደኛው እንደዚህ ወደ ቁልቁለቱ እየወረደ ተገናኘን። ልክ እንደዚህ ነው ያየን። እመብርሃንን አግባት አለው። የሆነ ማለት የሚያውቅ ነገር ነው የሚመስልና ደነገጥኩኝ። እንዴ እነዚህ ሰዎች ተመካክረው ነው እንዴ ምናምን ብዬ ምን ለማለት ፈልገው ነው ስለው እኔ እንጃ አለኝ። በባህሪው ቁጥብ ነው። አሁን የኔ ባለቤት በባህሪው ቁጥብ ነው። በጣም እውነተኛ ሰው ነው። ምንም ነገር ቢሆን ዋሽቶ ምናምን ሊያሳልፈው አይፈልግም። አዎ አዎ ከሆነ አዎ ነው፣ no ከሆነ no ነው። ይህም ባህሪውን አውቀዋለሁ። ከዛ ምንም አላወራችም ስለው አይ እኔ የማውቀው ነገር የለም አለኝ። Okay እሺ በቃ አሁን ልሂድ አልኩት። ተነስቼ ሄድኩኝ። በቃ እንደ ደነዘዝኩ ሀገሬ ገባሁ። ምንም በቃ ጓደኞቼ ተጫዋች ቢል ምንም በቃ ደንዝዤ ቀረሁ። ከዛ ሄድኩኝ። ሚሊኒየም አለፈ። ያው ከቤተሰብ ጋር ከበረን።
በሶስተኛው ቀን ካልመጣሽ ብሎ ጨቀጨቀኝ። አልመጣም አልኩት። መጥቼ አሁን እኔ ስራ አለኝ ምናምን አይደል፣ መጥቼ ግን እንዴት አድርጌ እሱን ማየው የሚለው ስሜት ውስጥ ነበርኩኝ። እና anyways ግን በአራተኛ ቀኔ በቃ ካልመጣሽ ያለኝ መጣሁኝ። መልስ ፈልጋለሁ ሲለኝ አሁን ውስጤ ምን አሰበ? እምቢ ማለት ፈለገ፣ እሺ ማለትም ፈራ። ግን ፈለግኩት ፈለግኩት። ምክንያቱም ከሱ የተሻለ ሰው ለእኔ ባል ሊሆነኝ አይችልም። ምክንያቱም የጻፍኩትን አይቼዋለሁ፣ አውቀዋለሁ። እኔ በየጊዜው ስጽፍ ትዳር፣ ልጆች ምናምን ብዬ ስጽፍ እንግዲህ ያኔ ነው የምልህ ገና high school ያለሁኝ ጀምሮ ስጽፍ አራት ልጆች እንደሚኖሩኝ፣ ጠይም፣ የተረጋጋ፣ academically ጥሩ የሆነ፣ በባህሪው ከኔ ተቃራኒ የሆነ ሰው ምናምን ከነ መልኩ ጽፌ ያስቀመጥኩት ሰው ነው ይሄ ሰው። አሁን እሱን አገባለሁ የሚል ነገር ኖሮኝ አይደለም፣ ግን vision እንትን እናደርጋለን፣ ሴት እንቀርጻለን group ላይ ስንቀመጥና ይገመገማል። ወደፊት ምንድን ነው እቅዳቸው የሚለውን ነገር በየጊዜው revise ስለሚደረግ ያኔ አሁን ድረስ አጀንዳው አለ። በጣም አሮጌ ሆኖ ምናምን ሳየው ደስ ይለኛል። እና finally መጨረሻ የምንሰራው ቤት በህይወታችን የገጠር ቤት እንዲኖረኝ እፈልጋለሁ፣ እንደዚህ እንዲኖረኝ እፈልጋለሁ ምናምን የሚሉትን ጎሎችን አስቀምጫቸዋለሁ። እና ያ ሰው እሱ ነው የጻፍኩት ሰው። ስለዚህ እንዴት ብዬ በቃ ልክ ነኝ ልክ አይደለሁም ምናምን በቃ ፈራሁኝ። Anyways በቃ መጣሁኝ። ከመጣሁ በኋላ ያ ነጻነት ምናምን ጠፋብኝ። በቃ የነጻው ነው ማውራቱ ምናምን ጠፋብኝ፣ ፈራሁት። ከዛ በቃ ማስቲ ተረጋጊ፣ ዱብዳ ሊሆንብሽ ይችላል። እኔ ዛሬ እምቢ ብትይኝ እህትነትሽን ነው ማጣዋል። ያንቺን እህትነት ማጣት ደግሞ አልፈልግም አለኝ። በፍጹም በህይወቴ ታስፈልግኛለሽ አለኝ። እሺ ብትይኝ ግን ሁለት ጥቅም አለኛል። እህቴም ነሽ ሚስቴም ነሽ። ከአንቺ ውጭ ማንን ማግባት አልፈልግም። እሺ አልኩት። እሺ ካልክ እሺ አልኩና ዝም ብሎ ይሄ ምንድን ነው የሆነ ስሜት እንትን የሚልብህ ነገር የለም። Anyways በቃ እሺ እንቀጥል። ከዛ በኋላ ከስራ ስወጣ ሲደውል ስልኬን አላነሳም። ሳገኘው እንደማወራው ምክንያቱም ድሮ እኮ ነፃ ያወራሉ። ቢሮ እንደዚህ ተፈጥሮ እከሌ እንዲህ ብሎ እከሌ even መንገድ ላይ የፎገረን ሰው አውርቼዋለሁ እኮ ሌላውን ትተው ማለት ነው። በህይወት ማታወራው ሰው የሌለን ሰው እንዴት አድርገን ነገ ነፃ ሆነህ ታወራለህ? አሁን ምንድን ነው የማወራው? ሻይ እየጠጣ ምንድን ነው የማወራው? ኧረ እኔ ይቅርብኝ በቃ ባላገኘው እሱ ወደ ማለት ከዛ ቢሮ መምጣት ጀመረ ምናምን ብቻ እንደዚህ እያለን ቶሎ መጋባት እንዳለብን ወሰንን። ለምንድን ነው ቶሎ መጋባት ያለብን? ያው እኔም ቤተክርስቲያን ነው ያደግኩት፣ እሱም ቤተክርስቲያን ነው ያደገው። የራሱ የቤተክርስቲያን ስርዓት አለው። ይሄ በጓደኝነት በምናምን የምታሳልፈው ጊዜ ሊኖር አይገባም። ስለዚህ ወስኛለኝ በቃ እሺ አልኩኝ።
ከዛ በፊት ጓደኛ አልነበረሽ?
አልነበረኝ። በቃ ይሄ ዝም ብሎ እንደ ጓደኛ እንደ group እንደ ምናምን ብዙ
ዝም ብሎ የቃቃ
ብዙ ጓደኞች አሉ። ብዙ ጓደኞች ማቨረጃቸው ወንዶች ናቸው። ብዙ ሰው እኔን በዛ ልክ አይደለም የሚጠብቀኝ። በቃ ይሄ በባህሬም እንደነገርኩህ ነኝ። እንደ ሴት shape ሆኖ ምናምን ነገሮችን አላሳለፍኩትም። ከወንዶች ጋር ነው ብዙ ጊዜ ያሳለፍኩትና ብዙ ሰው እንዲያውም በጣም ነበር የሚገርመው። እኔ እሱ ሚስት መሆኔ ራሱ ብዙ ሰው ይገርመው ነበር። እንዴት ማለት አሁን ጓደኞቼ እርግጠኛ ነኝ ጠይቀሽው ነው እንጂ ዘሌ አንቺን ጠይቆሽ አይደለም ነው የሚሉኝ። እና anyways በቃ ሽማግሌ ላክን። እዛው መስከረም ላይ ነው የማወራሽ። ሽማግሌ ደሴ ተላከ። አባቴ እምቢ አለ፣ እምቢ አለ። ትምህርቷን መቀጠል አለባት አለ። እኔ እንድታገባ አልፈልግም አለ። ሌላ ጦርነት። እኔ ሽማግሌዎቹ ሲሄዱ ግሼን ነኝ። ደሴ ሄድን። ሽማግሌዎቹን ቤታችን ምናምን ሆቴል አረፉ። ወደ ግሼን ሄድኩ። አባቴ ማየት አልቻልኩም። አባታችን ትንሽ ኃይለኛ ነው ሲያሳድገን፣ ማለት እንደዚህ ፊቱ ቀርበ ምናምን የምታወራው ሰው አይደለም። በቃ ይሄ ዲሲፕሊን ምናምን አክብረህ ኑር የምትባል አይነት ቤተሰብ ውስጥ ነው ያደግነው እና ከባድ ነበር። አሁን እኔ ሽማግሌ ልኬ ላገባ ነው ማለት አልችልም። በቃ ያስፈራል። ባህሬም እንዳልኩ ተጫዋች ምናምን እንደዚህ active ልሁን እንጂ በእንደዚህ አይነት ጉዳይ ላይ በጣም ፈሪ ነኝ። ከዛ ሽማግሌዎቹ እዛ አንዳንድ ደግሞ ትልልቅ ሰው የሚባሉትን ጨመርንና እሱ ይሰራበት የነበረው መስሪያ ቤት ኃላፊዎች ያውቃቸዋል። አባቴም ልማት ባንክ ነበር የሚሰራው። ከዛ ነው አለው አቶ ሰማኝ እንደዚህ መሆን የለበትም ነው በቃ እሷ የመረጠችው ምርጫዋ ከሆነ ታግባ፣ እኔ ግን አልድርም አለ። ምክንያቱም ገና ልጅ ነች። ያ ማለት እንግዲህ እድሜ ማለት አስበው በጣም ከ17 ዓመት በፊት ነው። ከ17 ዓመት በፊት ለትዳር ማሰብ ከባድ ነው። እኔ ግን ማሰብ የነበረብኝ ጊዜ ስለነበረ ነው እንዳልኩህ ነው በቃ ከዛ በኋላ ባለው ነገር ላይ ምንም ረጅሙን ጊዜ በሰዎች እይታ ሳይሆን በራሴ ሂሳብ ህይወቴን ይዤዋለሁ። ሰዎች በሰፈር መስፈሪያ አይደለም እኔ እየኖርኩ የነበረው፣ እኔ ራሴን አውቀዋለሁ በምን ልክ እንደተቀመጥኩኝ። ከዛ በኋላ ግን ስህተት መፈጸም አልፈልግም። ስለዚህ ማግባት አለብኝ። ይሄ ነበር point ኡ። ብቻ በብዙ ውዝግብ ፈቀደ አባቴ።
ያው ካላችሁ ምናምን አለ። ሰርጋችን አዲስ አበባ አደረግን። ሌላ ጦርነት፣ ደሴ ነው መደገስ ያለበት ተባለ። እኔ ብዙም ወደዛ ወደዚህ ማለቱን አልፈለኩም። Anyways ብቻ እዚሁ አዲስ አበባ ደገስን። በአታ ለማርያም ነው የቤተክርስቲያን ስርዓታችን የተደረገው። በሳምንታችን ደግሞ እኔ ዓለማዊ ሰርግም እወዳለሁ፣ እሱ እንዲቀርብኝ አልፈልግም አልኩት። እንደ ምርጫሽ አለኝ። ሁለቱንም በየሳምንቱ አድርገን ተጋባን እላለሁ። ያው በጣም እንዳላሰፋብህ ብዬ።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ ከዛ በኋላ ነው አራቱ ልጆችም ወደ ህይወታችሁ የመጡት። መልካም፣ እንግዲህ ወደ ዋናው ዛሬ ወደ መጣሽበት እንደው ጉዳይ ከመግባቴ በፊት ምናልባት እንደው ያስተምራል ብዬ ስላሰብኩ በህይወትሽ ላይ በጣም ያገዘሽ ነገር፣ like አሁን እንደዚህ አይነት ውሳኔዎች ከፈጣሪ በታች ፈጣሪ ነው ሁሉንም ነገር የሚያደርገው obviously፣ ግን አንዳንዴ ደግሞ እንደው የኛ ጥንካሬም አይደል፣ የኛ እቅድም የኛ ፕላንም፣ አሁን ስትይኝ ቅድም በጣም እየገረመኝ ነበረ። ታቅጂ የነበረው ነገር ነበር፣ ትስዩ የነበረው ሰው ነበረ እና እንደ አጋጣሚ ግን ባልጠበቅሽው ሰዓትም ቢሆን ያ ትስዩ የነበረው ሰው ነው ወደ ህይወትሽ የመጣውና አንዳንዴ ቀድሞ መዘጋጀት ሰዎች በሌላ መልኩ ደግሞ ያነሱታል። Because ትዳር ያው ከእግዚአብሔር ነው የሚሰጠውና በድንገት ከሆነ ሰው ጋር ተገናኝተን ጥሩ ህይወት ሊኖረን ይችላል። ይህ ፕላን ማድረጉ ያንን ለመፈለግ በምንሄደው ርቀት የምንፈልገው ልናጣ እንችላለን። ያን የሳልነውን እንደዚህ አይነት quality ያለው እንደዚህ አይነት ስንል ይሄ ምርጫ ማብዛት ነው የሚሆን የሚሉ ሰዎች አሉና ምን ትያለሽ እዚህ ላይ?
ምንድነው መሰለ፣ እኔ ብዙ ጊዜ አሁን በትዳር ህይወት ላይ አሁንም ድረስ ሰዎች ምንድነው የምመክረው፣ በመጠናናት በረጅም ጊዜ በመፍጀት ጊዜ ማቃጠል የለባቸውም ብዬ ነው የማስበው። ግን አንድ ሰው እግዚአብሔርን ሲጠይቅ፣ እኔ ለምሳሌ ስጽፍ እግዚአብሔርን እየጠየቅኩ ነው። እግዚአብሔርን ስንጠይቅ ለእግዚአብሔር እንዲመቸው አድርገን ብንጠይቅ ጥሩ ነው። የእኔ ፍላጎቴ ይሄ ነው፣ አንተ ደግሞ የፈቀድከውን ስጠን ነው የምንለው። ነገር ግን እኔ የምፈልገውን አስተካክዬ ነግሬው አላሳጣኝም፣ አያሳጣንም። ለእኛ የተዘጋጀው ሰው እሱ ከሆነ ደግሞ ምናልባት ስንጽፍም እንደዛ እንዲሆን አድርገን ልንጽፍ እንችላለን። እና ብዙ ጊዜ ግን እኔ የማስበው ምንድን ነው፣ በተለይ አሁን ሴት ልጅ ስንሆን focus ማድረግ ያለብን ነገር ምንድን ነው መሰለህ? እድሜ። አሁን እድሜ ላይ በደንብ focus አድርገን ነው በህይወታችን መኖር ያለብን። እኔ ሳቅድ ህይወቴን በሙሉ በእቅድ ስኖረው እንደዚህ ያለው እንደዚህ ያለው ብዬ ጽፌ አላቅም። አጀንዳዬን አሳይሃለሁ። ያለው አይደለም ኖሮኝ ጥሩ ስብዕና ያለው መልካም ሰው፣ በቤተ ክርስቲያን ሄዱ ጥሩ የሆነ፣ በትምህርቱም ጥሩ የሆነ፣ ይሄንን አቅዳለሁ። በቃ ይሄ የራሴ የሆነ እቅዴ ነው። ገብተዋል። አሁን ብዙ ጊዜ አንዳንድ ሰዎች ላይ የማየው ነገር አለኝ። እኔ ሳይኖረኝ አንተ እንዲኖርህ የምንፈልግበት ሁኔታዎች አሉ። ይሄ ነው ስህተቱ። እኔ መጀመሪያ እኔ ሊኖረኝ የሚገባው ነገር፣ እኔ personality ጥሩ ከሆነ personality ጥሩ የሆነ ሰው ፈልጋለሁ። እኔ በጣም personality የተበላሸ ሆኖ personality የተበላሸን ሰው እኔ እፈልጋለሁ ማለት ግን አይደለም። የኔን personality የተበላሸውን እሱ እንዲያስተካክለኝ የሚችልን ሰው ማቀድ መቻል አለብን። ግን ያ የሚሆነው ምንድነው? ራሳችን ማየት ስንጀምር ነው። መጀመሪያ አንድ ሰው ራሱን ማየት አለበት። እኔ ሁሌ ራሴን እገመግማለሁ። የራሳችን የሆነ የዝምታ ጊዜ ሊኖረን ይገባል። አሁን እኔ እንዳልኩ ከድሮ ጀምሮ የዝምታ ጊዜ አለኝ። በሆነ በሆነ ሰዓት ላይ በሳምንት ሶስት የሚሆን በሳምንት ሁለቴ የዝምታ ሰዓቶች አሉ። ትንሽ ደቂቃ እገመግመዋለሁ ራሴን። ልክ ነኝ አይደለሁም? የሚሄድበት መስመር ምንድን ነው? ምክንያቱም ራስህን ወደ ሰዎች ወይ ወደ ሁለተኛ ወደ ሶስተኛ ፓርቲ ስታሸጋግረው አንተ መጀመሪያ በምን መልኩ ብቁ መሆን አለብህ። አሁንም ከእግዚአብሔር በታች ነው። እግዚአብሔር የፈቀደው እንዳለው ነው። እግዚአብሔር የሰራብህ ነገር አለ እኮ፣ እሱን መጠቀም ነው። ሲሰጠን እንድንጠቀምበት አድርጎ ወደዚህ ምድር ሁላችንም ስንመጣ የራሳችን ገጸ በረከት ይዘን ነው የመጣነው። ሁላችንም፣ ማንም እንዲሁ አልመጣም። ስንመጣ ግን እንዴት እንጠቀመው ነው። አሁን ስንጠቀመው በትክክል እኛ እየተጠቀምንበት ያለው መንገድ ምንድን ነው? ሳይኖረኝ የምፈልግ ከሆነ ስህተት ነው። እግዚአብሔር እሱን አይፈልግም። እንዲኖረኝ የራሴን ነገር ይዤ ወደ ሰዎች ስቀርብ ግን እኩል ይሆናል ብዬ አስባለሁ።
በጣም መልካም። አሁን ወደ ዋናው ጉዳይ እንግባ። እንግዲህ ዛሬ ወደዚህ የመጣሽበትም አንድም ከልጆች መካከል በተለይ በወሊድ ጊዜ ያጋጠመሽ ነገር ነበረ እና እሱን ጉዳይ ልትነግሪኝ ነው። ቅድሚያ ግን እንደው አራት ልጆች ብቻ ብለን ነው ለተመልካቾች የነገርናቸው። የጾታ ስብጥሩን አልነገርሽንም።
ያው እንመጣበታለን ብዬ።
አይ፣ አራት ልጆች ሲባል እንግዲህ እነዚህ ማስተዋል የአራት ጎረምሶች እናት ናት ወይስ የአራት እንስቶች እናት ናት ይባላል ወይስ እኩል እኩል ይባላል?
አዎ፣ የሚገርምህ አንድ ወንድ ነው ያለኝ፣ ሶስቱ ሴቶች ናቸው። ግን ምንድን ነው ወንድ ሴት ወንድ ሴት ወልዳለሁ ብዬ ነበር ያቀድኩት።
እግዚአብሔር ፈቀደና አለ አጀንዳይም ላይ የመጀመሪያ ልጅ ወንድ፣ እግዚአብሔር ሆይ የመጀመሪያ ልጄን ስትሰጠኝ ወንድ እንዲሆን አድርግልኝ፣ ምክንያቱም ወንድ ልጅ የበኩር ልጅ ለቤቱ ራስ ነውና ምናምን ያልኩኝ ጽፌያለሁ። ከዛ ሁለተኛ ሴት ተሰጠኝ፣ አመሰገንኩኝ። ሶስተኛ ልወልድ ስገባ ያው ወንድ ይሆናል፣ ጾታ አላይ፣ ልክ እርጉዝ ሆኜ ጾታ ምናምን ማየት አልወድም። በቃ ጤንነታቸውን ብቻ ነው የምፈልገው። ጤነኛ ናቸው ወደ ቤቴ እና blue ልብስ ምናምን የተዘጋጀው እና ሁል ጊዜ ሆስፒታል ከመግባቴ በፊት ቀድሜ ምናምን ከፍላለሁ እንጂ ወደ ቤቴም ልብስ አላመጣም። ሱቅ ከፍዬ ልብስ ቤት አስቀምጬ ልክ ሰላም ተገላገለች ሲባል ነው ልብሱን የምትልክልኝ። እና እየሳቀች ነበር የልብስ ደንበኛዬ እና ሴት ከወለድሽ ግን ጉድሽ ነው ምናምን እያለችኝ ሴት ወለድኩ ሶስተኛዋንም። አሁንም አራተኛ ወንድ ነው የምወልደው አልኳት። አሁንም ሴት ወለድኩኝ። ስለዚህ ሶስት ሴት አንድ ወንድ ልጅ አለኝ እና የመጀመሪያ ልጄ እንግዲህ ወንድ ነው፣ እግዚአብሔር ይመስገን። ሶስቱ ሴቶች ናቸው።
መልካም፣ እንግዲህ ሴት ልጆችን በተለይ አንደኛዋን ስትወልጂ ከዚህ በፊት የገጠመሽ ነገር ነበረ እና ያ ነገር ተደግሞ ደግሞ በሌላ መልኩ ሄደ ነው ትልቁ point። እና እስኪ አሁን እሱን በዝርዝር ልትነግሪኝ ትችያለሽ?
አዎ፣ ምንድን ነው መሰለ፣ አሁን ብዙዎቻችን የምናውቀው ነገር አለ ወሊድ ላይ። ቅድሚያ ግን መናገር የምፈልገው ምንድን ነው፣ እኔ በልጄ ምክንያት ህይወቴን በሶስት ምዕራፍ ከፍየዋለሁ። Specially በዚህ 6 ዓመት ውስጥ መጀመሪያ የነበረው 2 ዓመት ከምናምን ከባድ ጊዜ ነበረ። ከዛ በኋላ የነበረው ከ3 ዓመቷ በኋላ የነበረው የተወሰነ ጥሩ ለውጦች የነበሩት፣ አሁን ያለው ደግሞ ደስ የሚል bright የሆነ ነገር ነው። ስለዚህ ሶስቱን ከፋፍዬ ነው ማወራህ። እና አሁን የመጀመሪያው ምንድን ነው፣ እኔና ባለቤቴ ደማችን አንድ አይነት አይደለም። ይሄ RH factor የሚባለው ወይም በአበሻ ሾተላይ የሚባለው እኔ ጋር አለ። በባህል ሾተላይ ይባላል። ያው እናቶቻችን ምናምን ይሄን ነገር ያውቁታል እና እኔ ግን አላውቀውም ነበረ። ልክ 7 ወር ላይ ምርመራ ስናረግ ነው ያኔ የመጀመሪያ ልጄ ላይ የተነገረኝ። እና የነገረኝ ዶክተር በጣም ብዙ ነገሮችን አወራኝ። እንደዚህ ነው፣ ሾተላይ ነው የሚባለው፣ ያንቺና የባለቤትሽ ደም ተመሳሳይ ስላልሆነ RH factor የሚባል ስላለ በመሀል ጽንሱ እንዳይቋረጥ፣ ጽንሱ ላይ ችግር እንዳይፈጠር መድኃኒት መውሰድ አለብሽ አለኝ። ያኔ እኔ የመጀመሪያ ልጄን በማረግዝበት ሰዓት መድኃኒቱ እንዳሁን አሁን እንዳለው እንደ ልብ አይገኝም ነበር። ከውጭ አስመጥተን ምናምን ነበረ። ከዛ ሲነግረኝ በደንብ ማወቅ የፈለኩት ምንድን ነው፣ ከወሰድኩስ በኋላ ልጄ ላይ ችግር አይፈጠርም ወይ? ያው ሆድ ውስጥ ይጠፋል ምናምን እና እሱን ጥያቄ ነበር የጠየኩትና ምንም በቃ መድኃኒቱ እሱን እንትን ነው የሚያደርግ፣ protect ነው የሚያደርገው። ነገር ግን አለኝ ልክ እንደወለድሽ ልጅሽን 72 ሰዓት ሳይሞላ አይኑ ላይ ቢጫ ነገር ካይሽ ወዲያው ወደ ሆስፒታል ማምጣት አለብሽ ምናምን ብሎ በደንብ አድርጎ ነግሮኛል። መጀመሪያ ያዋለደኝ ዶክተር ማለት ነው። እና 7 ወር ላይ ተወጋሁኝ። አሁንም ከወለድክ በኋላ 24 ሰዓት ሳይሞላ ድጋሚ መወጋት አለብሽ። ከወለድኩኝ በኋላም ተወጋሁኝ። ለምንድን ነው ሲባል ለሚቀጥለው ጽንስ ሌላ አይነት ችግር እንዳይፈጥር፣ እንደተረገዘ attack እንዳያረገው። እሺ፣ ይሄ እውቀቱ አለኝ የመጀመሪያ ልጄ ላይ። ከዛ በኋላ ምንድነው የማደርገው? ሶስቱንም ልጆቼን ስወልድ እወልዳለሁ። አይናቸውን እንትን ነው ማድረግ፣ መጋረጃ አልከልልም ምናምን፣ መኝታ ቤቴን ክፍት አድርጌ ነው የምተኛው። በቃ አንዴ ተነግሮኛል፣ save አድርጌዋለሁ እና ቶሎ ቶሎ ነው የማየው። አይኑ ነው ያለው ቆዳዎቹን ቢጫ መሆን ከጀመሩ ቶሎ ሆስፒታል ወስዳቸዋለሁ። እንደተባለውም ሶስቱም ልጆቼ ሶስት ሶስት ቀን phototherapy ውስጥ ገብተው ከ3 ቀን በኋላ ነው ወደ ቤት ሂደን የምናርፈው። እንደወለድኩኝ።
እንደወለድሽ immediately እዛው ወዲያው ነው የሚገቡት?
አይ፣ ቤት እንመጣና ቢጫ መሆን ይጀምራሉ። ቢጫ መሆን ከጀመሩ ነው ማመጣቸው። አይናቸው ላይ ግንባራቸው ላይ የቢጫነት ምልክት ይታያል። ስለዚህ እኔም በደንብ ጥንቅቅ ጥንቅቅ ብዬ ያንን ነገር አያለሁኝ። ደግሞም ይሆናሉ። ቢጫ ስለሚሆኑ ቶሎ አመጣቸዋለሁኝ። እዛ ያለርኩበት ሆስፒታል ይገባሉ። Phototherapy ውስጥ 3 ቀን ቆይተው ይወጣሉ። ከዛ በቃ ምንም ነገር አይፈጠርም። እንግዲህ ሶስት ልጆቼ ላይ ይሄ ታሪክ አለ። መጀመሪያ ሐኪሙ የነገረኝን ግንዛቤ በመያዝ ሶስት ልጆቼን በዚህ መልኩ treat አድርጊያቸዋለሁ።
ሶስቱም ላይ ግን ይሄ ነገር happen አድርጓል።
አድርጓል። ቢጫነቱ happen አድርጓል። ከዛ አራተኛ ልጄ ላይ አራተኛ ልጄን እርጉዝ ሆኜ ያው anti-D ውን ተወጋሁኝ ምናምን። ከዛም ከወለድኳትም በኋላ ከ24 ሰዓቱ ሳይሞላ ወዲያ ሆስፒታል እያለሁ ተወጋሁኝ። ወጣን ቤት ሄድን። በወለድኳት በሶስተኛ ቀን ክትባት ነበራት። የመጀመሪያ ክትባት አንድ ያደል የሚሰጥ የመጀመሪያ ክትባት ልክ ዛሬ ከወለድክ ዛሬ አይሰጥህም። ተሰብስቦ ብዙ እናቶች አንዴ ከተከፈተ በኋላ እንትን ስለማይል ይመስለኛል። እና በሶስተኛ ቀን ወሰድኳት። ስወስዳት አይኗ ላይ ቢጫ ምልክት ነበረው። ወሰድኳትና ለነርሶቹ ሳሳያቸው ተረኛ ሐኪም ያት አሉ። እሺ ብዬ ለተረኛ ሐኪም ወስጄ ልጄ እንደዚህ ቢጫ ምልክት አላት እና check ትደረግ አልኩት። አይ ምንም ቢጫነት የላትም ምናምን ሲለኝ፣ አይ ዶክተር እኛ history አለን፣ እዚህ ሆስፒታል ነው የምወልደው፣ history ደግሞ እንደዚህ እንደዚህ ነው፣ ቅድም የነገርኩህን anti-D እኔ እወስዳለሁኝ። ከዛ በኋላ ሶስቱም ልጆቼ phototherapy ውስጥ ገብተው በየ3 ቀኑ ነው የሚወጡት። አሁን እሷም የእነሱ አይነት ምልክት አላት፣ ቢጫነት አላት ትንሽ ግንባሯ ላይና አይኗ ላይ ቢጫነት ስላላት የ bilirubin መጠኗን እንለካት አልኩት። በጣም ተቆጣኝ። ምን ማለት ነው? ቢጫነት የለውም አልኩሽ እኮ፣ ለምን ማአት ትጠሪያለሽ? Bilirubin በዚህ እድሜዋ ተለካች አልተለካች ሲለኝ ታዲያ በምን እናውቀዋለን አልኩት። ምክንያቱም ልምዴን ነው እኔ የምነግርህ፣ አሁን ሕክምና ባለሙያ አይደለሁም፣ ግን በልምዴ ምንድነው መጀመሪያ bilirubin ኣቸው ደም ተወስዶ check ይደረጋል። ያ የ bilirubin መጠኑ ቁጥር አለው። የዛ ቁጥር ሲያልፍ ነው ልጆቹን አደጋ ላይ የሚጥላቸው። ቁጥሩ normal ከሆነ ግን phototherapy መግባት አያስፈልጋቸውም። የኔ ልጆች ግን ሁል ጊዜ ከ average ኡ ስለሚያልፉ ነው የሚገቡት ብዬ ስለው ምንድን ነው አንደኛ 72 ሰዓት አልፏታል አለኝ። በሶስተኛ ቀኑ አይደል ይዣት የመጣሁት። ሁለተኛ ደግሞ እዚህ ቆዳዋ ላይ የሚታይ ቢጫነት ነገር የለም አለ። አይ ግንባሯ ላይ አለ ዶክተር፣ አይኗም ላይ አለ፣ ግድ የለህም bilirubin ኗ ይሰራልኝ አልኩት። በፍጹም አለ። በጣም ሞገተኝ፣ ሞገትኩት። ምክንያቱም እኔ ከ case ኤ መጀመሪያ ከነበረኝ እውቀት፣ እነሱ በነገሩኝ እውቀት፣ የመጀመሪያ ዶክተሬ በነገረኝ እውቀት ልጆችን ሶስቱ ልጆችን save አድርጌያቸዋለሁ። ስለዚህ አራተኛዋም ላይ ያ ነገር እንዲደገም ነው የምፈልገው። ዶክተር ችግር የለውም፣ እዚህ የማወጣው ወጪ አሳስቦ ከሆነ ችግር የለውም አልኩት። ምክንያቱም እዛ 3 ቀን ሲቆዩ ምናምን ክፍያው ይበዛል ብሎ ማስቦ ከሆነ ብዬ ነው። በፍጹም አለኝ። ችግሩ ምንድን ነው አልኩት። ምንድን ነው መዓት የምትጠሪው? አንዳንዴ አጉል እውቀት ይኖራችሁና አወቅም ብላችሁ ልጆቹን ማይሆን ነገር ታስወስዳላችሁ ምናምን ሲለኝ፣ እኔ እኮ እናንተ ናችሁ መጀመሪያ የነገራችሁ፣ እኔ ሕክምና ባለሙያ አይደለሁም። ልጆችሽ ቢጫ ከሆኑ አምጪ፣ bilirubin ኣቸው ይለካ ይግቡ ነው የተባልኩት። Check ብታደርግልኝ ምንድን ነው ጉዳቱ አልኩት። ቁጭ በይ አለኝ። ትሰሚያለሽ አለኝ። ይቺ ልጅ ምንም ነገር የላትም። ሁሉም ልጅ ደግሞ እንደዛ ይሆናል ማለት አይደለም። ስለዚህ አሁን ወደ ቤት ይዘሽ ሂጂ፣ ፀሐይ አሙቂያት፣ ጤነኛ ልጅ ነች፣ ምንም ነገር አያስፈልጋትም አለ። ዶክተር እርግጠኛ ነህ አልኩት። አዎ ምናምን ብሎ ምንድን ነው መሰለክ እኔ እንደዛ ስለው I think የሙያ እንትን ነገር ተሰምቶትም ይመስለኛል፣ አላቅም። እኔ አሁን እንዳልኩ የሕክምና ባለሙያ አይደለም፣ ደግሞ ነግሬዋለሁ። የሕክምና ባለሙያ አይደለም፣ እናንተ ስለነገራችሁኝ ነው። ቢጫነት even እኮ እዚህ ደረጃ ያደርሳል የሚል ነገር እውቀቱ የለኝም። ልጆች ቢጫ ከሆኑ ይጎዳሉ ነው በቃ አስበዋል። Limit ናት የተነገረችኝ፣ ግን ለምን ይጎዱ? በቃ እነሱ በነገሩኝ መሰረት ስለነበረ anyways እሺ ዶክተር ይቅርታ፣ መጀመሪያም እናንተ ስለነገራችሁኝ ነው፣ ደግሞ ልክ ልትሆን ትችላለህ፣ እግዚአብሔርን ማስቀየም ነው የሚሆንብኝ። አጉል ነገር ሰምቼ ማለት የነገሩኝን ነገር ይዤ ዛሬ አንተ አይደለም ስትለኝ መውሰድ አለብኝ፣ እሺ ብዬ ወደ ቤት ይዤ ሄድኩኝ። ማለት ከዚህ ሁሉ ሙገታ በኋላ ምንድን ነው ላመጣ የምችለው? እውነቱን እኮ ሊሆን ይችላል። አንዳንዴ እግዚአብሔርንም ልክ አይደለህም ልል እችላለሁኝ ወደሚል ሀሳብ ውስጥ ከተተኝ። ሄድኩ ቤቴ ተኛሁ። በቃ ደህና ናት ልጄ። ከዛ በኋላ ቅዳሜ ከግማሽ ቀን በኋላ እየደከመች መጣች። በጣም ቢጫ እየሆነች መጣች። ከለሯን እያየሁት መጣች። እናቴ ይቺ ልጅ እኮ ቢጫ ሆናለች፣ ልጄ እዚች ልጅ ላይ ፈዘሻል አለችኝ። እናቴ ዶክተሩ እኮ እንደዚህ አለኝ። እሱ ሲለኝ ምን ላድርግ አልኳት። No አንቺ እኮ በጣም ጎበዝ ነሽ፣ እንዴት እሱ እንደዚህ ሲልሽ ሌላ ቦታ አታሳይም አለች። ውይ እናቴ አሁን ሌላ ቦታ መሄድ አስቤው ነበር አልኳት። ግን በቃ አለኝ። አንዳንዴ የእግዚአብሔር መንገድም እንዳ የማላውቅ አስመሰለብኝና በቃ እግዚአብሔር ደግሞ ይቺ ልጅ ምንም ነገር ኤሌክትሪክ ነገር አይንካሽ ብሏት ሊሆን ይችላል ምናምን ስላት እሺ አለችና ዝም አለች። ከዛ እሁድ ከሰዓት ላይ completely መጥባት አቆመች። አቅም አነሳት ሙሉ ለሙሉ እጄ ላይ እንትን እያለችብኝ መጣችና እስቲ ቅርብ ሐኪም ቤት ትታይ። ከዛ በኋላ ወደዛ ሐኪም ቤት መሄድ ከበደኝ። አሁን ድጋሚም በወስዳት እንደዛ የሚለኝ ስለመሰለኝ ወደዛ ሐኪም ቤት መሄድ ከበደኝ። ለአካባቢያችን ቅርብ የሆነ አላቅም።
ግን ለምን እንደዛ አሰብሽ? ምክንያቱም ይህን የምጠይቅሽ ለምንድን ነው፣ አንደኛ መጀመሪያ ጥርጣሬው ነበረሽ እንትን ልምዱም ስላለሽ አይደል? በሶስት ልጆች ላይ ስላየሽ፣ ከዛ በኋላ ደግሞ ዶክተሩ ትክክል ሊሆን ይችላል አናውቅም።
ማለት ሁሉም ልጅ ላይ ላይከሰት ይችላል የሚለው ነገር ምናልባት ሊያሳምን ይችላል ማንንም ሰው። Okay። ከዛ ግን ወደ ቤት ሄድሽ። ወደ ቤት ስትሄጂ ግን በደንብ አየሽ። እንደውም መጀመሪያ ተከራክሩ ማለት ክርክሩ ውስጥ ነበራችሁ አይደል? ስትከራከሩ ነበር። ከዛ በኋላ ይሄው ምንም አታድርጊ ባልከኝ መሰረት ወይም ይዘሻት ሂጂ ባልከኝ መሰረት ይዣት ሄድኩኝ፣ ይሄውና ውጤቱ ብሎ ማሳየት።
አዎ አየህ፣ እሱን አቅም ለምን እንዳሳጣኝ አላቅም አሁንም ድረስ። በቃ አንዳንድ ልጅ ላይ አይከሰትም፣ ግዴታ ሁሉም ላይ ይሆናል ማለት አይደለም የሚለው ነገር ድጋሚ በወስዳትም በቃ ያ ቋንቋ ጭንቅላቴ ላይ ቁጭ አለ። ከዛ እሺ እዛ ከመውሰዴ በፊት ለማንኛውም አሁን even የደከመችብኝ ራሱ በቢጫነቱ አልመሰለኝም ነበረ። እየደከመች ጡት ማልስብ ስትለኝ በቃ የሆነ ነገር ሆናለች ብዬ በቅርብ የህጻናት ሆስፒታል አለ፣ እዛ ወስጄ አሳየኋት። ሐኪሙ ሲያት እሁድ ቀን ነው። ሐኪሙ ሲያት አይ bilirubin ኗ check ይደረግ አለ። አይ ዶክተር bilirubin ኗ እንደዚህ እንደዚህ ነው ብዬ ሳስረዳው አይ መጀመሪያ እሱን እንይ አለኝ። እሺ አለ። Bilirubin ኗ ሲለካ እዛ ቦታ ላይ 60 ደርሷል። በጣም በቃ ልክ 60 የሚለውን ነገር ስሰማ ደነገጥኩኝ። እርግጠኛ ነህ ዶክተር ላብራቶሪያችሁ ልክ ነው አልኩት። ምንም ቢሆን አለኝ ከ range ኡ አልፋለች አለ። I know 60 እኮ በጣም እኮ danger ነው ስለው አዎ እስካሁን እንዴት አለኝ። ስለዚህ refer ልበልሽ አለኝ። አይ እኔ የወለድኩበት ሐኪም ቤት ይዣት እሄዳለሁ አልኩት። እሱ refer ልበልሽ አለኝ ወደ ጥቁር አንበሳ ነበረ። አሁን ጥቁር አንበሳ ሩቅ ነው ለእኔ። ሲቀጥል እሁድ ነው። ሶስተኛ ደግሞ history ያለበት የወለድኩበት ሆስፒታል ትልቅ ሆስፒታል ስለሆነ እዛ ይዣት ልሂድ ስለው okay ይዘሽ ሂጂ አለኝ። ይዣት ሄድኩኝ። እዛ ስንደርስ ወደ ስንት ሰዓት ሆነ መሰለህ? ወደ 2:30 ምናምን ገደማ ደረስን። 2 ሰዓት ምናምን ስንገባ እዛም እሁድ ነው። ተረኛ የህጻናት ሐኪም ነው። በድንገተኛ ነው የገባ ነው። ተረኛ የህጻናት ሐኪም ነው ያለው እና እነዚህ intern ኦቹ የሉም፣ ሐኪሞቹ ገና ወደ እንትን የሚማሩት እነሱ አዩዋትና ደወሉለት ለሐኪሙ። ያን ውጤት ደግሞ ይዘነዋል እዛ የተነሳችውን 60 የሚለውን ሲያዩት እነሱም በፍጹም አሉ። በጣም እኮ danger ነው ሲሉ አዎ please አልኳቸው። አሁን ክርክሩ አይጠቅመንም፣ አስገቧትና NICU ውስጥ ትግባልኝ ልጄ፣ phototherapy ውን ታግኝ፣ ከዛ በኋላ እናወራለን እና ላብራቶሪም check ትደረግ ስላቸው በፍጹም አሉ። ለምን ያለው ሐኪም መጀመሪያ exchange ካልተሰራ ብሏል አለ። ምንድነው exchange አልኩት። ማለት ስለ exchange ትንሽ ነገር ነው ማውቀው። በዛ በማውቃት ነገር ግን መፍቀድ መወሰንም አልችልም። ምንድነው exchange ስለው አይ በቃ ኤክስቼንጁ መሰራት አለበት ብሏል ሐኪም። እሺ መጥቶ ያናግረኝ ያስረዳኝ። አላውቅም exchange ተሰርቶ ልጄ ላይ ምንድነው የሚያመጣው ለውጥ፣ ምንድነው ጉዳቱስ? አንድ ነገር ስናደርግ ሁለት ጥቅም ሁለት ነገር አለው፣ ያስረዳኝ ስለው ሐኪሙ የት እንዳለ አላውቅም። I think ወደ ፎቅ መሰለኝ ያለውና ልጁ ነው የሚመላለሰው ይሄ internist ኡ። እኔ የምልህ አልኩት ለምንድነው መጥቶ ማያናግረኝ? ልጄ እኮ እየሞተችብኝ ነው እጄ ላይ። ለምንድነው መጥቶ exchange ኡን ካልፈቀድሽ አላናግርም ብሏል አለ። እንዴ እኔ ስለ exchange ኡም እኮ ላውቅ ይገባኛል። እንደ ቤተሰብ ማወቅ አለብን፣ መመካከር አለብን። ዛሬን exchange ኡን ብፈርም እኮ ነገ ከነገ ወዲያ ላይ እሱን ነው ተጠያቂ ማደርገው። ስለዚህ ሊያስረዳኝ ይገባል አልኩት። Exchange ማለት ብሎ የእሱን ነገረኝ። ይሄ ተረኛው የነበረው ይሄ ተማሪው ሐኪም ሲነግረኝ አንተ የምታውቀው ልክ አውቄዋለሁ አልኩት። እንደ professional ግን እሱ መጥቶ ይሄን ጥቅም አላት ይሄ ጉዳት አለ ብሎ ያስረዳኝ ይገባል። ምክንያቱም እሱ ከሆነ exchange ኡን የሚሰራላት risk ኡ እሱ ላይ ነው ማለት ነው ያለው። በምን ልክ ነውስ የልጄ ነገር ኤክስቼንጁ ተሰርቶላት ሊተርፍ የሚችለው? Already አንድ ያለፈውን ነገር damage ያደረገው መመለስ እንችላለን ወይ? እሱን ይመልስልኝና ምንም ችግር የለውም እኔ ኤክስቼንጁ ለመሰራት አልኩት። Okay አለ። አልመጣም አለ። አልመጣምም ልጅቷ admit ም አትደረግም አለ። የት ነው ያለው? ሁለተኛ ፎቅ ድረስ ወጣሁ፣ የለም ሐኪሙ። እንዲህ ስንወዛገብ ሆስፒታሉ በአንድ እግር ቆሟል። አለቅሳለሁ፣ ወገቤን አስሬ ያለሁኝ። ማን ይስማኝ? ማን ይዘንልኝ? አራስ በዛ ልክ ያችን የምታህል ልጅ ይዤ ሳለቅስ እባካችሁ ነርሶቹን ብል ተረኛ እንዲህ እያዩኝ ጓናቸው ለብሰው ማንም መልስ ሊሰጥ አይፈልግም።